ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርሶ ያቀርብልዎታል። ቻናላችንን subscribe ያድርጉ።
ሰላም ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ተመልካቾቼ እንደምን አመሻችሁ? የአላህ ሰላምና እዝነት ይስፈንባችሁ። ኢንሻአላህ በምሽቱ እንደተለመደው የምናወራባቸውን ሀሳቦች ይዤላችሁ መጥቻለሁኝ። የወሎ ህዝብ ትግልና የመንግስት ምላሽ ይላል። ደውላችሁ ለመሳተፍ የስልክ መስመሮች አሉ። 00966 58 22 69 361 የስልክ መስመሬ ነው። የስልክ መስመራችን ላይ I mean መስመር ላይ የገባችሁ ወዳጆቼ እሙ ሰሚራ፣ ጦይባ ኡመር፣ ሳዳ ቲዩብ፣ መለክ ቲዩብ፣ እንደዚሁም ኢነላሃ إن مع العسر يسرا፣ መሐመድ አሊ ኤፍ ነኝ፣ አርኤን፣ እሙ ቢላል፣ ዛህራ ኢትዮጵያ፣ መህቡባ መኪያ ወሎየዋ፣ እንደዚሁም ኢስላም ነው እምነቴ፣ ዛህራ ቲዩብ፣ ኢክሩ ነኝ፣ አቡ መሐመድ፣ ራውዲ እናቷ ወዳጅ፣ ጦይባ፣ ሙስጠፋ በድሩ፣ ሀዲያ፣ እንደዚሁም ሁላችሁንም ሰላም ሰላም ብያለሁኝ ወዳጆቼ። እስኪ ለሌሎችም share አድርጉልኝ ኢንሻአላህ። በዚህ ጉዳይ ላይ ዳሞቴው እንግዲህ ትናንትና ገብቶ ነበር የስልክ መስመራችን ላይ፣ እሱ ነው እንግዲህ የላከልኝ እነዚህን መረጃዎችን በደንብ ነጥሎ አውጥቶ በድምፅ አዘጋጅቸው ነበር። ግን በድምፅ ለእናንተ ከማቅረብ ይልቅ እዚህ አቅርቤው የመነሻ ውይይት እንድናደርገው ስለፈለግኩ ነው። እስኪ ሁላችሁም አንድ ጊዜ share like አድርጉልኝ። ባረከላሁ ፊኩም። በእርግጥ ያው ሰዓቱ መሽቷል፣ ቢሆንም አጠር ያለ ሀሳብ ተለዋውጠን ፕሮግራማችንን እናጠናቅቃለን ማለት ነው ኢንሻአላህ። መስመር ላይ ያላችሁ share like share like አድርጉልኝ ኢንሻአላህ። ባረከላሁ ፊኩም። እሺ ዜድ ቲዩብ አጠራኝም ወይ ብለሽኛል። መስመር ላይ እያየኋቸው ነው እንግዲህ እዚህ screen ኑ ላይ አየት ያደረኳቸውን የጠራሁት። ሁላችሁንም ሰላም ብያለሁ። በያላችሁበት ሰላም ሁኑልኝ። ወዳችሁ ፈቅዳችሁ ስለተከታተላችሁ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። ወደ ዋናው ሀሳቤ ከመግባቴ በፊት በጣም በርካታ እህቶች ወንድሞቼ ወለጋ አካባቢ እየሆነ ያለውን ነገር ጠቅሳችሁ እባክህ እዛ አካባቢ ያለውን ነገር ለምን አትገልጽልንም? ወለጋ አካባቢ በጣም ትልቅ ችግር ላይ ነን ብላችሁኛል። እንግዲህ በተደጋጋሚ ወለጋ አካባቢ ያሉ ወገኖቻችን ከፍተኛ የሆነ ችግር እየደረሰባቸው እንደሆነ ይታወቃል። ይህንንም ደጋግሜ ከዛው ከስፍራው መረጃዎችን ወደ እናንተ አድርሻችሁ ነበረ። አሁንም ሁላችሁም በዚህ ወቅት ላይ የተጨነቁ ወንድሞቻችን፣ እናቶቻችን፣ አባቶቻችን እዛ አካባቢ አሉና እባካችሁ ዱዓ አድርጉላቸው፣ ጸሎት አድርጉላቸው። እስኪ አንድ ወዳጅ እዚህ ፌስቡክ ላይ ያጋራውን ጽሁፍ ላንብብላችሁ። በምስራቅ ወለጋ ሰዮ፣ ወጤ፣ ኪረሞ፣ ባሮህሜ፣ ጊሼ፣ ቀስቀሴ፣ አገሎ፣ ቡጅራ እንደዚሁም ብዙ ያልተጠሩ አካባቢዎች ላይ ወሎዮች ለረጅም ዓመታት ተዋልደው ሀብት ንብረት አፍርተው የኖሩባቸው አካባቢዎች ናቸው። አሁን ላይ ሊወራ በማይችል ደረጃ በጣም በርካታ ጥቃቶች በታጣቂዎች ተኩስ ተከፍቶባቸው በጣም በርካቶች ሙተዋል። ሀብትና ንብረታቸው ወድመዋል። ስለዚህ እዛ አካባቢ ያሉትን ወገኖቻችን እባካችሁ እንታደጋቸው የሚል መልእክት አስፍሯል። እነዚህ የተጠቀሱ አካባቢዎች ላይ ባለፈው ወለጋ ኪረሙ አካባቢ ያለውን ነገር እዛ አካባቢው ስልክ ደውዬ መረጃ ማጋራት ይታወቃል። አሁን ደግሞ ሰዮ፣ ወጤ፣ ኪረሞ፣ ባሮህሜ፣ ጊሼ፣ ቀስቀሴ፣ አገሎ፣ ቡጀራ እንደዚህ አካባቢዎች ላይ ከፍተኛ የሆነ ተኩስ ተከፍቶ ታጣቂዎች ተኩስ ከፍተው በጣም በርካታ ሰዎችን ገለዋል። በጣም በርካታ ንብረቶችም ወድመዋል የሚል መረጃ ወጥቷል እና ሁላችንም እዛ አካባቢ ላሉ ወገኖቻችን ዱዓ ልናደርግላቸው ይገባል። አላህ ሱብሓነሁ ወተዓላ ከገቡበት ጭንቅ እንዲያወጣቸው ዱዓችን ነው።
ሌላው ወደ ዛሬው የመወያያ ሀሳቤ ስለመሸ ያው ሰዎች እስከሚገቡ ድረስ መጠበቅ አልቻልንም። ወደ ዛሬው ሀሳብ ስመጣ ሰሞኑን በዚህ 2 ቀን ውስጥ የጠቅላይ ሚኒስትሩ አማካሪ የሆኑት ዲያቆን ዳንኤል ክብረት አንድ ቃለመጠይቅ ሰጥተው ነበር ለኢቢሲ ወይም ደግሞ ለኢትዮጵያ ቴሌቪዥን። እሳቸው እዛ ላይ እንደተናገሩት እንግዲህ በሌሎች አካባቢዎች ያለው የጁንታ ወረራ እየተመታ ተመልሷል። ለምንድን ነው ወሎ ላይ ብቻ የበረታው ብለው ያቀረቡት የራሳቸው ሀሳብ ነው። በእርግጥ ሰውየው ነገር ግን ያቀረቡት ነገር እጅግ በጣም የተሳሳተ እና ትክክል ያልሆነ መሆኑን በተለያየ አግባብ የተለያዩ ሰዎች ሲጠቅሱ ነበረ። እኔም ያው ጊዜ ሰጥቼ ለማቅረብ ነገሮችን ማመቻቸት ነበረብኝ። ለምሳሌ እንደዛ አሁን መረጃዎችን እየጠቀስን መነጋገር ስላለብን ነው። እንግዲህ ዲያቆን ዳንኤል ክብረት ሲናገሩ በወሎ አካባቢ ያለው ውጊያ ያው ጁንታው እየገፋ የመጣው የወሎ ሰው ትኩረት ስላልሰጠ፣ ስላልተዋጋ፣ ብሎም ደግሞ ተላላኪና ባንዳ ከሃዲ እዛ አካባቢ እንደሚበዛ ጠቁመዋል። ዞሮ ዞሮ ያሉት ነገር የመጀመሪያው ነገር ምንድን ነው? የምቀበለውና የምስማማበት እዛ አካባቢ አስተኳሾች አሉ፣ ሆዳሞች አሉ። ግን ደግሞ እነዛ ሆዳምና አስተኳሾች ደግሞ የወሎ ሰዎች አይደሉም። ይሄ በደንብ ሊታወቅና ሊታረም ይገባል። የወሎ ሰዎች ተዋግተዋል፣ ተዋድቀዋል። መንግስት ድጋፍ ሳያደርግላቸው ስለቀረ እንጂ ከፍተኛ የሆነ ዘመቻ አድርገዋል። እዛ አካባቢ ያስጠቁንና ሌላ በጣም መከራ ያመጡብን ሰዎች የትግሬ ነዋሪ ሆነው እዛ ወልደው ከብደው ለረጅም ዓመታት አብረው ማህበረሰቡ ጋር ሲበሉ ሲጠጡ የኖሩ ሰዎች እንደገና ቆዳቸውን ገሽልጠው ያን አካባቢ ክደው ነው እርምጃ እንዲወሰድብንና መከራ እንዲገጥመን ያደረጉብን ማለት ነው። አላኩል ያህል ለምሳሌ የፋኖና የገበሬውን ተጋድሎ ወንድማችን ዳሞቴው እንደጠቆመኝ እሱ ነው የላከልኝ ይህንን መረጃ አጠናክሮ፣ እኔም check አድርጌዋለሁኝ። ትክክል ነው፣ እናንተም የምታውቁት ነው። እስኪ ይሄንን ነገር እናንሳ። ለምሳሌ ያክል ራያ ቆቦ ብንመለከት ራያ ቆቦ ሰሜን ወሎ ውስጥ ነው፣ ሁላችንም እንደምናውቀው። ራያ ቆቦ ገበሬዎቹ ያለምንም የመንግስት ድጋፍ ከፍተኛ ትንቅንቅና ተጋድሎ በማድረግ ወራሪውን ቡድን ለሁለት ጊዜ ያክል መልሰውታል፣ ሲመጣ ማለት ነው። ወራሪውን ቡድን ለሁለት ጊዜ ያክል መልሰው በመጣበት እግሩ እንዲመለስ አድርገው ቆቦ ከተማን ነፃ አውጥተው ነበር። ይሄ ሁላችንም የምናስታውሰው ጉዳይ ነው። ይሄ የሰሜን ወሎ ተጋድሎ ውስጥ የፋኖና የአካባቢው ፋኖና የገበሬው ተጋድሎ ነው ይሄንን የሚያሳየን። ሌላው ሀብሮ ወረዳ ላይ ለምሳሌ ያክል ቆላማው ክፍል ድሌ ሮቃ ላይ፣ ሰዶማ ላይ እና እዛው አካባቢ ያሉ እነ ሀሰን ከረሙንና እነ ሻለቃ ሹመት የተባለው ወንድማችን እንደውም ባለፈው ነግሬያችሁ ነበር። ይሄ የአማራ ክልል እንትን ባለስልጣናት ሲገደሉ ያንን እዛ የሰኔ 15ቱ ግድያ ጋር በተያያዘ ታስሮ በግፍ ሲንገላታ የነበረ ወንድማችን ነው። ከዛ በኋላ ሲለቀቅ አኩርፎ ዝም አልልም። ዝም ሳይሆን አኩርፎ ዝም ሳይሆን ያለው እዛ ሰዶማ አካባቢ እነ ሀሰን ከረሙን አርሶ አደሮቹን በማስተባበር ከፍተኛ የሆነ ውጊያ ሲያደርግ ነበር ማለት ነው። ለምሳሌ ድሌ ሮቃ፣ ሰዶማ አካባቢ ከፍተኛ የሆነ ትንቅንቅ ሲያደርግ ነበረ እነ ሀሰን ከረሙ ጋር። ይሄ አንደኛው ተጋድሎ ነው። ሌላ ግዳንና ሙጃን በተባሉት አካባቢዎች ላይ ለምሳሌ ከሐምሌ ወር ጀምሮ ከፍተኛ የሆነ ተጋድሎ አድርገዋል። ይሄ ፈጽሞ መዘንጋት የሌለበት ነው። ሌላው ላስታና አይነ ቡግና የሚባል አካባቢ በጣም አስደናቂ ተጋድሎ አድርጎ በኢሳትም በምንም በሁሉም ሲዘገብላቸው የነበረው እንደውም 450 የወራሪውን ቡድን ቀጥቅጠው ማርከው ገለው ከጥቅም ውጭ ያደረጉ አካባቢዎች ናቸው። ይሄ ላስታ፣ አይና ቡግና፣ ሌሎችም አካባቢዎች ማለት ነው። የመቄት ገበሬዎችን ብንመለከት መሳሪያ ከጁንታው እስከ መማረክ የደረሱበትና ከፍተኛ የሆነ ተጋድሎና ትልቅ የሆነ ታሪክ ያስመዘገቡ አካባቢዎች ናቸው። ሌላው የተውለደሬና ወረባቦ ታስታውሳላችሁ። መጀመሪያ ወደ ደቡብ ወሎ የገባው በዚህ በፋጅ በኩል ሾልኮ ተውለደሬና ወረባቦ ነበር። የተውለደሬና ወረባቦ አርሶ አደር እዚያ ያለው መከላከያ ሰራዊት ጋር በመናበብ ከፍተኛ የሆነ ተጋድሎ በማድረግ በመጀመሪያው ዙር ቀጥቅጦ ከተውለደሬም ከወረባቦም እንዲሸሽና እንዲወጣ አድርገውት ነበር ማለት ነው። ይህ ጁንታው የገባበት ተውለደሬና ወረባቦ ማለት ነው። ይሄ እንግዲህ ከሞላ ጎደል የጠቀስናቸው ናቸው። ሌሎችም አካባቢዎች እንደዛው በጣም ከፍተኛ የሆነ ውጊያ አድርገዋል እና የጠቅላይ ሚኒስትሩን አማካሪ ዲያቆን ዳንኤል ክብረት ንግግር ያነሳሁት ለምንድን ነው? የመንግስትም አቋም ስለሆነ የመንግስት ሰውም ስለሆኑ፣ በእርግጥ በግሌ ነው የተናገርኩት ቢሉም ግን አንድ የመንግስት አማካሪ ስለሆኑ እንደ አጠቃላይ የወሎ ህዝብ ያደረገውን ተጋድሎ ገደል የመክተት ያክል ነው የተሰማኝ። የወሎ ህዝብ ሳይታገል ቀርቶ አይደለም። መንግስት ጋር ድጋፍ ማነው መንግስት ተገቢውን ትኩረትና ድጋፍ ሳይሰጠው ቀርቶ እንጂ ሳይዋጋ ቀርቶ አይደለም።
ሁሉም ቢሆን ምናልባት ደሴና ኮምቦልቻ ከተማ ውስጥ ብቻ ነው ውጊያ ያልተደረገው። እንደውም ከተማ ውስጥ ደሴ ከተማ ውስጥ በ5 ኪሎ ሜትር በ3-4 ኪሎ ሜትር radius ላይ ፋኖ እስከ ትናንትና ወዲያ ድረስ ከፍተኛ የሆነ ትንቅንቅ አድርጎ ነበር፣ ልዩ ኃይሉ ጋር ዘብ ያሉ መከላከያዎች ጋር ማለት ነው። ስለዚህ ወሎ የካደው ከሃዲዎችና ባንዳዎች አሉ የተባለው ምናልባት እዛ ያሉትን የትግራይ ተወላጆች ከሆነ እሱ ያስማማናል። ምክንያቱም ደሴ ላይ ጁንታው ገባ ሲባል መሳሪያ ወደ ላይ በመተኮስ፣ ቤት ለቤት በመጠቆም፣ በመፈተሽ፣ ሰዎችን መረጃ በመስጠት፣ የተሳሳተ መደበኛ ማነው ጥቆማ በመስጠት ሰዎችን ሲያስገድሉ still ነው እስካሁን ድረስ በጣም በርካታ ሰዎችን ያስገደሉት እነዚህ አካላት ናቸው። እና ይሄ በጣም ሊታረምና ሊስተካከል የሚገባሉ እንደ መንግስት። ይሄን ያነሳውበት ምክንያት አለኝ። ነገ ከነገ ወዲያ ተደራጅተን ልንታገል ዘንዳ ታሪኮቻችንን ማወቅ አለብን። እኛ በሰዓቱ ድጋፍ የመሳሪያ ድጋፍ አጣ እንጂ ለምሳሌ እነ ሀሰን ከረሙ ምንድን ነበር ሲናገሩ የነበረ? ሽማግሌ ናቸው እንግዲህ 60-70 ዓመት የሚሆናቸው ናቸው። እኛ መከላከያን አንፈልግም፣ መሳሪያ ካቀረባችሁልን እኛ እየለበለብን እዛው መቀሌ እንከተዋለን ብለው በወኔ ሲናገሩ የነበሩ አባት ናቸው። እና መንግስት እነዛን ሰዎች አስታጥቆ ቢሆን የራያ ቆቦ እንትኖች ሚኒሻዎች ማነው ሰዎች ነዋሪዎች አይታችኋል። እዚህ ቪዲዮን ቆርጠን አቅርበንላችሁ ነበር እና ፈታ ዴይሊ የሚባለው የ YouTube channel ም ላይ አሁን ድረስ አለ ቪዲዮ፣ ሙሉ ቪዲዮ ተቀምጦ ማለት ነው። እንዋጋ ብለው ያቀረቡት ለመንግስት ሲወተውቱ የነበሩት እነዚህ አካባቢዎች ናቸው። እና ይሄንን ነገር ምናልባት የወሎየውን ሞራል ሊነካ የሚችል በጣም መታረም ያለበት መስተካከል ያለበት even የግለሰብ አስተያየት እንኳ ቢሆን ወሎየው መዋደቅን ተዋድቋል። ትልቁ ክፍተትና ትልቁ ችግር የነበረው የመከላከያ ወደኋላ የማፈግፈግና የመሸሽ ነው። ስልታዊም በሉት ውስጥ ያሉት መከላከያዎችም sabotage ተደርገው እንትን ብለው lobby ተደርገው ሊሆን ይችላል። ዞሮ ዞሮ መከላከያ አባል ናቸው። መሳሪያቸውን እያዙ ሸሽተዋል። ጠቅላይ ሚኒስትሩም ይህንን በግልጽ ትናንትና ተናግረዋል። ስለዚህ ይሄ ባለበት ሁኔታ ወሎን እንዳልታገል አይነት ነገር አድርጎ ማቅረቡ በጣም ሊስተካከል የሚገባው ሊታረም የሚገባው ጉዳይ ነው። ይህንን እንደመነሻ አድርጋችሁ ግለሰቡን ሳይሆን ሁኔታውን ነው እዚህ የምትደውሉ አድማጭ ተመልካቾቼ ሀሳብ በዚህ በኩል ካነሳችሁ ግለሰቡ መናገሩን እኔ ያው ግለሰቡ መናገሩን እኔ ከጠቀስኩት ይበቃል። ግለሰቡን ሳይሆን ሀሳቡን በመጥቀስ ሀሳብ አስተያየታችሁ ልታደርሱኝ ትችላላችሁ። ትናንትና ያው ሰርጎ የገባ አንድ ጁንታ ነበረ። በዚህ አጋጣሚ ሌሎችም የጁንታው ደጋፊዎች በውጭም በሀገር ውስጥም በየትኛውም any place የምትከታተሉ ካላችሁ በጨዋ ደንብ ሀሳብ ለመስጠትና እኔን ለመሞገት የምትፈልግ ካላችሁ በመረጃ እኔ የተሳሳተ ነገር ተናግሬ ወይም ተገቢ ያልሆነ ነገር ተናግሬ ከሆነ እዚህ ጋር ባለው ስልክ በስነስርዓት በጨዋ ደንብ ልትወያዩ ትችላላችሁ። አለዛ ለመሳደብ ከመጣችሁ ምናልባት በጣም በርካታ ሰው ስለሚደውል መለየት ስለማልችል ያው ከተሳደባችሁ እኔም እያጠጣሁ ለቃችኋለሁ። ይህንን በደንብ ግንዛቤ ውስጥ መክተት መቻል አለባችሁ የሚለው ነው። ስለዚህ ይህንን መነሻ በማድረግ አሁን መደወል ትችላላችሁ። እስካሁን ድረስ በጣም በርካታ ስልኮች የተደወሉ እያየሁ ነበር። እነዛን ስልኮች ያላነሷቸው መጀመሪያ ቅድሚያ መንደርደሪያ ለመስጠት ያክል ነው። ከዚህ ባሻገር ትናንትናም ከትናንትና ወዲያም ዛሬ ለሶስተኛ ቀን እናነሳው ነው። ይህ መደራጀት የሚባለውን ነገር በደንብ ሁላችንም understand እስከምናደርገው እና እስከምንገነዘበው ድረስ ሁሌ የምናነሳው ጉዳይ ነው። አካባቢያችንን ተደራጅተን በንቃት መጠበቅ አለብን የሚል ሀሳብ ነው። አንድ ስልክ አስገባለሁኝ። Hello፣ አሰላሙ አለይኩም።
ሄሎ።
Hello፣ ጤና ይስጥልኝ። እንደምን አመሸሽ?
አልሐምዱሊላህ ደህና ነህ ማጆ?
ሰላም ነኝ አልሐምዱሊላህ። የተነሳውን ሀሳብ ሰምተሻል? በዛ በኩል ነው ሀሳብ የምትሰጪው። እስኪ ከጀርባ መጀመሪያ ቀድመሽ ከጀርባ የኔን ድምፅ ዝጊልኝ የምታደምጪውን።
ድምፅ አለኝም ከይቅርታ ጋር ማለት ነው። እንትን ብሏል።
እሺ ቀጥይ እስኪ ሀሳብሽ ምንድን ነው ሀሳብሽ?
አንደኛ ርዕስ አውጣለች ያን የምንወያይበትን አጀንዳ ማለት ነው።
እሺ አጀንዳውን ተናግሬ ነበር። ያው ስልክ እየሞከርሽ ስላልሰማሽ ነው። ትናንትና ከትናንትና ወዲያ ጀምሮ ስንወያይበት የነበረው። እሺ
ከትናንትናው ሰው ይደውሉ፣ ያን ስድቡን ትተው ችግር ካለ ችግሩን እንደ ችግር ይሄ ይሄ ነው ማስረጃ አቅርበው ይሄ ይሄ ነው ማለት ይችላሉ።
እሱን ችግር የለውም። እኔ አቅጣጫ ሲይዛቸዋለሁ። መወያየት የሚፈልግ ካለ በስነስርዓት ሊደውል ይችላል። ለመሳደብ የመጣ ያው ዙር ምላሹን ቄሷሱን ተከፍሎት ይሄዳል ማለት ነው። እና አንቺ ሀሳብሽን አሻግሪልኝ። አንቺ ሀሳብሽን።
እኔ በመደራጀት ላይ ነን ማለት ነው። አሁን እኛ እዚህ አካባቢ መደራጀት ሲባል ሴቶቹ አሁን ቢያንስ ቢያንስ እዚህ ውጭ ሀገር ያለ ነው መደራጀት ሲባል አንድ ሰው 50 ብር፣ አንድ ሰው 200 ብር አይደለም መስጠት ያለበት። ቆንጠጥ ቆንጠጥ አድርገን የ2 ወር የ3 ወር ደሞዛችንን መክፈል ግዴታችን ነው። ያሉ ምንድን ነው መሆን ያለበት? ወይም በእድር ወይም በእኔ ተወልጄ ባደኩበት አካባቢ ቅሬ ማለት ነው። በዛ ከሆነ ገቢው ከፍ ይላል ለመሰለክ እንጂ አሁን አንድ ሰው ከእንትና 100 ብር አንደኛው 50 ብር የሚሆን ከሆነ ይሄ ጥቅም የለውም ማለት ነው። በተረፈ ውጭ ያሉት ሀሳብ እያመጡ አሁን ሀገራችን በጣም ጭንቅ ላይ ናት። ሀሳብ እያመጡ ሀሳባቸውን መግለጽ አለባቸው። አንተም በሰዓትህም በጊዜ ብትገባ አሪፍ ነው እላለሁ። አመሰግናለሁ። ይህን ለማለት ነው።
አመሰግናለሁ። እኔም ያው በጊዜ ያልገባሁት ትንሽ የተወሰነ ማስተካከላቸው ነገሮች ነበሩ። Thank you። እሺ፣ አመሰግናለሁ። መልካም ምሽት ይሁንልሽ። እሺ፣ hello hello፣ ጤና ይስጥልኝ። ሌላ ስልክ።
አይዋ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የተነሳውን ሀሳብ ሰምተሸዋል፣ አውቀሸዋል?
አዎ አውቄዋለሁ፣ ግን እኔ ትንሽ በአንተ ላይ አስተያየት ልሰጥ ነው የደወልኩት ማለት ነው።
እሺ፣ በእኔ ላይ ምን?
እኔ ከዶማሊ ልጅ ነኝ እና ወንድም ማጁር ያኔ ስለዛ አካባቢ ጠቅሱ ሚዲያ ላይ ሲወጣ ብዙ ጥቃቶች እየደረሱ ነው በዛ አካባቢ ማለት ነው። የበቀል ነው እዛ ቦታ ላይ የተሰራው እና አሁን ሰው ራሱ ሜዳ ላይ ነው ያለው። የተረፉት እናቶቻችን ኮምቦልቻ የመጡትም ተመልሰዋል። አሁን ምንም አማራጭ አጡ። የሚቀምሱ ሲያጡ በእግራቸው እየሄዱ ነው።
እሺ፣ አጠር አድርገሽ ስለዚህ ምን ይሁን ነው የምትይው?
ላ ማለቴ ያኔ አሁንም መልሰው ሂደውን ጥቃት እንዳያደርሱባቸው ስለዛ አካባቢ ደግማችሁ ባትጠቅሱ ደስ ይለኛል። እንደዛ ለማለት ነው የፈለግኩት እንጂ ለሌላ አይደለም።
እሺ፣ አይ ጥሩ ነው ሀሳብሽ። እኛ የምንጠቅሰው ሀሳቡን ምንድን ነው? አንደኛ ያ own የሆነ በመንግስትም ደረጃ በማህበረሰብም ደረጃ official የታወቀ አካባቢ ስለሆነ እዛ አካባቢ ያለውን ነገር እንግዲህ እስከዛሬም ድረስ ስንጠቅስ ነበር።
ለዛ በፊት ሰዓትም እንደዛ ያኔ ሚዲያ ላይ ስለወጣ የጥቃት በቃ ሌላ ቦታ ያልደረሰው እዛ አካባቢ በጣም ብዙ ነገሮች አንዲት ቤት ወላሂ ነው የምልህ አንዲት ሰፈር የለችም እንዳለ ሁሉም ተቃጥሎ ሜዳ ላይ ነው ህዝቡ አሁን ቢመለስም ማለት ነው።
እሺ
እና ያኔ አሁንም ራሱ ሄደው እነዛ ነው የተረፉትን እና ወጣቱ ራሱ ጨርሰዋል እኮ እዛ አካባቢ ምንም የተረፈ ወጣት የለም።
እሺ፣ በጣም አመሰግናለሁ።
በዋናው ጦርነት ብዙ ሀሳቡ ብዙ ወጣቶች አልቀዋል።
እሺ፣ ሀሳብሽን ሰምቻለሁኝ። በጣም አመሰግናለሁ።
እና በጣም ይቅርታ።
እሺ፣ thank you። Okay፣ አፎን። Hello፣ ሌላ ስልክ። Hello፣ ጤና ይስጥልኝ።
ሚዲያ ላይ ስለወጣ
Hello፣ ጤና ይስጥልኝ። Hello hello።
ሄሎ።
መርሃባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እስኪ ድምጽ ደከም ብሏል። እስኪ ጨመር አድርግልኝ።
እንዴት ነህ?
ሰላም ነኝ አልሐምዱሊላህ። ድምፅህን ጨመር ታደርግልኝ?
አይ እኔ አስተያየት ነው። በገዛ ጊዜያቸው ሲቀልዱ ከርመው ደግሞ የወሎ ሰው አልዋጋ ብሎ ነው ይላሉ እንዴ?
እሺ።
እንዴ የ4 ወር ሙሉ የወሎ ሰው ሲዋጋ አንድ መሪ 4 ወር ሙሉ እየተዋጋ ዛሬ የጨነቀው ጊዜ የወሎ ሰው አልዋጋ ብሎ ነው የሚለው ልብ አላህ ያድርገውና አላህ ይመጨዋል፣ አይቀርለት። እንደው እነሱ እንኳን ባያሸንፉ አንለቃቸውም። የወሎዮች ደግሞ እናሳየዋለን እያንዳንዱ እንዲህ ተቃጥለንም አንቀርም። እንደዚህ እያንዳንዱ እዛ ተቀምጦ ሲለፈልፍ ኑሮ ያለውን ነገር አሁን እንደ ማንም እነሱ ጋር ሆኖ ያለውን ነገር መጋፈጥ ነው። ግን ይለይልናል፣ ችግር የለም ያልፋል ይሄ ቀን። ይሄንን ማስተላለፍ
አብሽር፣ ኢንሻአላህ ያልፋል። አብሽሩ፣ ይነጋል ይሄ ቀን። አብሽር፣ አይዞህ ሐቢቢ። እሺ ሽኩራን፣ thank you። መልካም ምሽት ይሆንልህ። እስኪ ሌላ ስልክ ላስገባ። እሺ ሌላ ስልክ ወጥቷል። Hello ጤና ይስጥልኝ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አማን ነው ሙሐድሩ?
ሰላም ነኝ አልሐምዱሊላህ። እሺ ሀሳብህን እስኪ በተነሳው ሀሳብ ላይ እስኪ ቀጥል ሀሳብን ሐቢቢ።
ሀሳብ ለመስጠት ነው። ለማንኛውም በመጀመሪያ እናንተና አብዱራሂምን እንከታተላለን።
መርሃባ።
በጣም እናመሰግናቸዋለን። ነገር ግን ዲሌ ሮቃ የተዋጉ ወንድሞቻችን እነ ሙሐመድ አብዱ ወርቄ ላይ አፈግፍጉ ብሎ ያስመታቸው ማን ነው? የተዋጉት እነማን ናቸው? መንግስት ይሄን ኃላፊነት የለው ሆኖ ነው የመንግስት ስልጣን ላይ የመንግስት አማካሪ ሆኖ ይህን መናገሩ ተወው፣ በቃ ተወው፣ ችግር የለውም ተወው እንዳለ አድርገው የእነሱን ኮሾሮ እንኳን የሚበላ ነገር ለመርዳት ያልተረዱ ሰዎች ማን ነው እስከዛሬ ገድፎትና ይህን ጁንታ ተከላክሎት የኖረው እስከዛሬ ማን ነው?
እውነት ነው። እንዳመጣጣቸው ቢሆን እንዳመጣጣቸው ሰሜን ወሎ ላይ፣ ደቡብ ወሎ ላይ፣ ሰሜን ወሎ ላይ ባይመከት ኖሮ አዲስ አበባ እስከዛሬ ድረስ ይጠጉ ነበር።
እኔ የተወላጅ ማለት ነው የራያ ቆቦ ልጅ ነኝ። መረጃ በየቀኑ አገኛለሁ።
እውነት ነው።
በዞብል አድርጎ ማለት ጭፍራ ይገባል። ከጭፍራ ሎጊያ ድረስ ዛሬ ራሱ መረጃ አለኝ። ዋጫ፣ ጥሙጋ፣ ቆቦ ባለስልጣን አድርገው ሊቀመንበር፣ አስተዳደር ምናምን ብለው ያኖሯቸው እንጂ መከላከያ የሚባል ነገር የእነሱ ሰራዊት የሚባል ነገር የለም በአሁኑ ሰዓት።
ይህን መንግስት ማለት ነው በሌለበት ሰዓት አደራጅቶ አደራጀነ መንግስት እርዱነ መሳሪያ ስጡነ እያሉ አልነበረም እንዴ? እና ሀሰን ከረሙ ማን ነው የሰጣቸው? ወርቄ ሂድ በራሳቸው ነው 700 መሳሪያ ማለት በራሳቸው ነው የወረዱት። መንግስት ግን ምንድን ነው ያለው? በራሱ በአካል መደራጀት በመሳሪያ ለመግዛት ሲባል ዶላር ይገኛል፣ ለውሃ ግን አይገኝም። ለውሃ ብታፈሱ ይሻላል ብራችን ብሎ ይሄ ሞራል መንካት ነው። ይህን ደግሞ ገድፈው እንዳመጣጣቸው ገድፈው በስነ ስርዓት የያዙት የቢሌ ሮቃ ወረባቦ ውስጥ እና ወርቄ ሀራ ሲሸሽ ወርቄ እነሱ ናቸው ገድፈው የያዙት። እስከ ዛሬ እኮ እነሱ ባይገድፉት ደሴ ወልዳ አይደለም ደሴ ማለት ነው በስነ ስርዓት በጁንታ እጅ ትሆን ነበር።
እውነት ነው።
እነሱ ግን ይህን ማለት የለበትም ነበር። የመንግስት ባላ እንትን ተከታይ ሆኖ አማካሪ ሆኖ ይሄን ማለት የለበትም ነበር። ተው ይሄ ችግር የለውም እንዳለ ይቀመጥ። እሱ ራሱ ይሄን የሚለው ሰውዬ ትናንት ያስተላለፈው ዛሬ ያስተላለፈው ሰውዬ ይሄ ዳንኤል ዲያቆን ክብረት እሱ ኃላፊነት ነበረው። አማራ ነው እሱ ኃላፊነት ነበረበት። እሱ ራሱ ግን ይቀመጥ ችግር የለውም። እኛ አሁን መደራጀት የምታደራጁነ ካለ በገንዘብም በምንም እንረዳለን።
እሱ ላይ ዋናው ነገር አሁን ይህንንም ጉዳይ ያነሳውበት ምክንያት ምንድን ነው? እኛ አንገታችንን የደፋን አይደለንም። እስከዛሬ ድረስም ስንዋጋ ነበረ፣ ሲመከት ነበረ። አሁንም ከዛ በተሻለ ተደራጅተን ጠላቶቻችንን ለመመከት እንደ አማራ መውጫ መንገዱ ይሄ ስለሆነ ሁላችንም መደራጀት አለብን የሚለውንም ለማንሳት ነው። በዚህ ላይ ሀሳብን አካፍል።
ላሳጥርልህ ማለት ነው። በሌላ ቦታ እኮ በሌላ ቦታ በጋሸና በወልቃይት በዚያ እኮ ተዘጋጅተዋል፣ ተደራጅተዋል። ከፊትም ጦርነት ስለነበረ ተዘጋጅተዋል፣ መሳሪያ አዘጋጅተዋል። ፋኖ በየት ነው ያለው? በዚያ ነው ያለው። እቺ የወልዲያ መስመር የደሴ መስመር ክፍት ናት፣ ከፊትም ክፍት ናት። ምክንያቱም ከኢህአዴግ ጀምሮ ከገባ ጀምሮ መሳሪያ እንዳንይዝ መሳሪያ ልምምድ እንዳናደርግ ጫና ያለብን የደሴ መስመር ናት። ሁለተኛ ደግሞ እኛ ራሱ ሰላም አልኖርንም እስከዛሬ ድረስ። ይሄ እንዳለ ይሁን ችግር የለም። ነገር ግን አሁን የተናገራት ንግግር ማነው ጁንታውን ገድፎ የያዘው? 3 ወር ሙሉ ማነው የያዘው? በራብ በውሃ ጥም በመሳሪያ ጩኸት ማነው የያዘው? ወረባቦ አይደለም እንዴ? ወርቄ አይደለም እንዴ? እና ይሄን ለማለት ፈልጌ ነው።
በጣም አመሰግናለሁ። Thank you። ዋናው ነገር ሀሳቡን በደንብ ሁላችንም መረዳት ችለናል። ሌላ ስልክ አስገባ። Hello ጤና ይስጥልኝ። Hello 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 hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ድምጽ ትንሽ ራቅ ብሎብኛል እባክህን።
ሰላም ነው ሙሀጅሩ?
ሰላም ነኝ አልሐምዱሊላህ። ማን ነው?
አለ አልሐምዱሊላህ። ማን ናችሁ?
እሺ ሰላም እያነሳን ያለ ነው።
ጊዜ የለንም፣ ጊዜ የለንም። እኛ ውጭ ያለን ሰዎች ተደራጅተን በአንድ ይዘውናል። በገንዘብም በምንችለው አቅም የሆነ ነገር መፈጠር አለበት። ሁልጊዜ አሁን እንኳ ይህን ፕሮግራም መስራት ከጀመርክ ዛሬ አራተኛ ቀን ሶስተኛ ቀን በመደራጀት ዙሪያ ላይ ማለት ነው። ስለዚህ እንትን በአውሮፓም ይሁን በኤሲያ በተለያየ ሀገር ያለ የአማራ ተወላጅ አንድ ኃላፊነት የሚሰማው እንዳንተ አይነት ለምሳሌ በዚህ በሳውዲ አረቢያ እንትን አይነት እንዲሁ ተጨማሪ እንትን ተብሎ በአንድ ሆኖ ተደራጅቶ ጊዜ የለም ፈጥነን ለሆነ ነገር ማድረግ አለብን ብዬ ነው የማስበው። አሁን ሁለተኛ ቀን ስደውል ባለፈው እንደዚሁ ሀሳቤን ሰጥቻለሁ እና ጊዜ የለም። ሁሉም ከማውራት የዘለለ ምን ማድረግ አለብን የምንችለውን ነገር በሙሉ እያንዳንዳችን በጦርነቱ ሂደን በጉልበታችን ማገዝ ባንችል በገንዘባችን እናግዛለን። ይሄ ራሱ መዋጋት ማለት ነው።
ትክክል ነው። በጣም አመሰግናለሁ። Thank you شكرا حبيبي።
እንደዛ ነው። አመሰግናለሁ።
አመሰግናለሁ። እሺ ክቡራትና ክቡራን ተመልካቾቼ እዚህ ትንሽ እንትን ለማለት ያክል እህታችንም ቅድም ለምሳሌ ሴቶቹ እንዴት እንደራጅ የሚለው ማሰብ አለባችሁ ብላለች። ወንድማችን አሁን መጨረሻ ላይ እንዴት ራሳችንን እንዴት ቶሎ ማዘጋጀት አለብን ጊዜ የለም ብሏል። ትክክል ነው። እኔ በበኩሌ ይመለከተናል የሚሉ በጣም ጉዳዩ ከሚያንገበግባቸው ወንድሞች ጋር እየተነጋገርንበት ነው። በዚህ ሰሞን አንድ መሰረት ላይ እንትን እንላለን። እንደው ቶሎ ዘለን የገንዘብ መዋጮም ላይ ባንገባ እንኳን እንደ አማራ ክልል እንደ ወሎ ምንድነው ማድረግ ያለብን ብለን ለመመካከር እቅድ ይዘናል። እንግዲህ ኢንሻአላህ አላህ ሱብሓነሁ ወተዓላ እንዲያግዘን ዱዓ አድርጉልን። ከዛ በኋላ ከተነጋገርን በኋላ እኛ አረብ ሀገር ያሉ ወንድሞችን እህቶችን እንዴት አድርገን contact ማድረግ እንችላለን የሚለውን ነገር እናስብበታለን።
ከዛ ባሻገር ደግሞ አውሮፓ፣ አሜሪካ ያሉ ሰዎችንም እነሱንም እንደዚሁ ተደራሽ ለማድረግ፣ ምክንያቱም በአማራ ጉዳይ በጣም የሚቆረቆሩ፣ የሚሰሩ፣ እንቅስቃሴ የሚያደርጉ ወንድሞች እህቶች ስላሉ እነሱንም ተደራሽ ለማድረግ እንሰራለን። እኛ ዋናው ዓላማችን ምንድን ነው? ከዜሮም ቢሆን መነሳት እንችላለን። አሁን ቀደም ብዬ የሰጠኋችሁ ያሳየኋችሁ የትግል ተሞክሮ ለምሳሌ ራያ ላይ፣ ላስታ ላይ፣ አይነ ቡግና፣ ድሌ ሮቃ፣ ሰዶማ አካባቢ እየጠቀስኩ ያለሁት ምንድን ነው? እንዲሁ ጠቅሶ ለማለፍ ሳይሆን እንደዚህም ታሪክ መስራት እንችላለን። ህዝባችን አልሐምዱሊላህ ዝግጁ ነው። በቃ ካገኘ፣ የሚገባውን ነገር ካገኘ፣ even መንግስት ራሱ አሁን መከላከያ ዝመት ክተት ምናምን ሳይል የየአካባቢውን አርሶ አደር በደንብ አድርጎ አስታጥቆ በቃ ለራስ ስትል አካባቢን ጠብቅ ብሎ ቢል አንድ ሳምንት አይፈጅበትም። በእርግጠኝነት ነው የምናገረው። ምክንያቱም መንግስት አቅርቦት ሳይኖረው፣ መንግስት ምንም ነገር ሳያቀርብ በፊት ጀምሮ በደንብ ተደርጎ አርሶ አደራችን የአቅሙን ያክል መክቶ፣ አሁን እኮ ትከሻው እጁ ዝሎ አይደለም እኮ፣ እጁ ዝሎ ሳይሆን የሚተኮስ ነገር አጣ። መቼም እንግዲህ ይህንን ታጥቆ የመጣ ወራሪ ቡድን በጥፊ አይመታው ነገር፣ መሳሪያ ያላቸው መሳሪያ በራሳቸው እየገዙ፣ ጥይት እየገዙ፣ ቀለሃ እየገዙ ተዋጉ ተዋጉ፣ አልቻሉም። መጨረሻ ላይ አለቀባቸው። ከዛ በኋላ የሆነ ሆነ ማለት ነው። ስለዚህ አሁንም ሁላችንም ምንድን ነው ይሄ አደረጃጀቱ ይፋ እስከምናደርግ ድረስ፣ ይሄን አደረጃጀት ለእናንተ ይፋ እስከምናደርግ ድረስ ምንድን ነው ማድረግ ያለብን? ሁላችንም ይህንን አደረጃጀት ይፋ እስከምናደርግ ድረስ በውስጣችን ዝግጁ መሆን አለብን። ከዚህ ይጀምራል፣ ከዚህ ይጀምራል። በቃ ራሳችን ጭንቅላታችን ላይ እንትን እኔ ምንድን ነው ማበርከት ያለብኝ? እኔ በምንድን ነው መደገፍ ያለብኝ ወገኔን? እኔ ተቆርቋሪነቴን በምንድን ነው መግለጽ ያለብን ብለን ራሳችን በደንብ ይህን ፕሮግራም የምትሰሙት የሚቆረቁራችሁ ሰዎች በደንብ አድርጋችሁ ውስጣችሁ ጋር ተማከሩ፣ ወስኑ። ምክንያቱም ብዙ ጊዜ የሆነው group ይከፈትና ምናምን ዝም ብሎ ጫጫታ ምናምን ይሆናል፣ ይንጫጫል ምናምን። ከዛ ያ አይደለም። ሰው ሙቶብናል፣ አሁን ንብረት ወድሞብናል። አመናችሁም አላመናችሁም ከዚህ በኋላ ጦርነት እንኳ ቢቆም የወሎ አካባቢ፣ ይሄ ጦርነቱ የነበረበት አካባቢ 3፣ 4፣ 5 ዓመት ያስፈልገዋል ለማገገም። ለዛውም ደግሞ የሚደግፈው ካገኘ። ምክንያቱም በጣም በርካታ ንብረት ነው የወደመው። አርሶ አደሩ የአይኑ ማረፊያዎች እንስሳቶች የሉም፣ ሰብሉ የለም፣ ቤቱ የለም። በአንድ ጊዜ ነው ሁሉ ነገር ያጣው። ከዚህ በላይ ደግሞ በጣም በርካታው ህይወቱን አጥቷል፣ ህይወቱ ጠፍቷል። እነዚህ ነገሮች ታሳቢ በማድረግ በተለይ የገንዘቡ አቅም ያለን ሰዎች፣ በተለይ ውጭ የምንኖር፣ አነሰም አደገም የተወሰነች ነገር ስራ ይኖረናል። በምንችለው አንድ ጠጠር እንኳን መወርወር ነገ ከነገ ወዲያ ለሚገነባው እንትን ለትውልድ ነው። በቃ ነገ ከነገ ወዲያ እኔ ለልጆቼ የማወርሰው ታሪክ ሊኖረኝ ይገባል። ያልወለደም ነገ ከነገ ወዲያ ወልዶ ለታሪክ ልጆቹን እንትን ሊል ይችላል፣ ለአባቱም ለእናቱም ጭምር። በክብር ጉዳይ ማንም ይደራደር የለም። እውነት ለመናገር እንደ ሀበሻ እንደ ኢትዮጵያዊነት ክብር የሚባለው ጉዳይ በሁላችንም ዘንድ ከፍተኛ የሆነ ቦታ አለው። እናታችን አባታችን በ70 ዓመቱ፣ በ60 ዓመቱ፣ በ40 ዓመቱ ከመኝታው ላይ ከመደብ ላይ ተነስቶ እየተገተተ አገራትን አቆራርጦ መጥቶ ደሴ እንዲፈናቀል ያደረጉ እነዚህ ጠላቶቻችን ታሪካዊ ጠላት ናቸው። ምናልባት ፖለቲከኞች ሊታረቁ ይችላሉ። እዚህ ላይ በደንብ መስማት ያለባችሁ ነገር ፖለቲከኞች ነገ ከነገ ወዲያ ሊታረቁ ይችላሉ። አሜሪካ፣ አውሮፓ ምናምን ሆይ ሲላቸው ለወንበራቸው ሲሉ ሊታረቁ ይችላሉ። የእኛን ወላጆቻችን ቤተሰቦቻችን ነፍስ ግን የሚመልስ የለም። ታሪካዊ ስህተት ነው የተሰራው። ታሪካዊ መቆራረጥ ነው የተቆራረጥ ነው። ስለዚህ ይሄ በደንብ ማሰብ መቻል አለብን። አሁን እኔ በበኩሌ በጣም ዝግጁ ነኝ በሁሉም ነገር፣ በመደራጀቱም በማደራጀቱም በማስተባበሩም በኩል ማለት ነው። እኔ ብቻ ሳይሆን በጣም በርካታ ወንድሞቼ አብሽር እያሉ በውስጥ መስመር በጣም በርካቶቹ መልእክት ይልኩልናል። አማን ቀን ቢሆን ራሱ ችግር ባይኖር ራሱ መደራጀት አለብን። ወጣቶቻችንን ከገቡበት የሱስ ማነቆ፣ ይሄ ሱሳሱስ ነገር፣ ይሄ ቦዘኔነት አላቀን ጠንካሮች ሪጃሎች ማድረግ አለብን። ነገ ከነገ ወዲያ የሚፈጠረው አይታወቅም። እንደምታዩት ኢትዮጵያ የምትባለው ሀገር ሁሌ ምክንያት የማያጡ ፖለቲከኞች ናቸው እየተፈራረቁባት ያሉት። ሁልጊዜ ስለ ህዝብ ሳይሆን ስለ ስልጣን ብቻ የሚቆረቆሩ፣ ስለ ወንበራቸው ብቻ፣ ስለ ጥቅማቸው ብቻ የሚያስቡ ባለስልጣኖች ናቸው ያሉት። እነዚህ ደግሞ እንደዚህ ያሉ ባለስልጣኖች እስካሉ ድረስ አካባቢ ላይ ግጭት መነሳቱ የማይቀር ነው። ወከባ መነሳቱ የማይቀር ነው። ስለዚህ ነገ ከነገ ወዲያ በሰላም በቃ እፎይ ብለን የምንኖርበት ሳይሆን በተጠንቀቅ አካባቢያችንን የምንጠብቅበት፣ ከመቼውም ጊዜ በላይ ተዘጋጅተን የምንጠብቅበት ጊዜ ነው መሆን ያለበት። ይሄ ዝም ብሎ በተረት የሚያሞኙን ሰዎች ውሸታም በለው። ወሎ ገራገሩ ምናምን ወላሂ በትግረኛ የተጻፉ አክቲቪስቶች የሚጽፏቸውን ነገሮች ጓደኞች አሉኝ እኔ ትግረኛ የሚችሉ ተርጉሟቸው እስኪላችኋለሁ። የራያ ቆቦ ምናምን ልጆች አሉ። ይሄ ወሎ ገራገሩ የሚባለው ዝም በለው በለው ካገኘው ጨደው ቁረጠው የሚሉ ናቸው ጠቅላላ post ኦቻቸው። እያየንም ነው በተግባር በተጨባጭ ያሳዩን ማለት ነው። ስለዚህ ነገ ከነገ ወዲያ የሚመጣብን መከራ አሁን ካለፍነው መከራ የባሰ ሊሆን ይችላል። ስለዚህ ሁላችንም መዘጋጀት ሊመረን ይገባል። አንተ ወደህ ፈቅደህ ባልተወለድክበት ማንነትህ ሊያጠቃ ችግር ሊጥልብህ ሊዘርፍህ ሲመጣ አንተ ዝም ብለህ የምትቀመጥበት ምክንያት አይኖርም። የሀገሪቱ ፖለቲካ 10 ጊዜ 100 ጊዜ ይቀያየር፣ ደንታችን አይደለም። የሀገሪቱ ፖለቲካ በተቀያየረ ቁጥር ግን ወገኖቻችን መፈናቀል፣ መገደል፣ አደጋ ላይ መውደቅ የለባቸውም። ይሄ ሊያበቃ ይገባል። ዛሬ አይደለም እኮ የወሎ ጉዳይ፣ ከዚህ በፊትም ያሉ ጊዜያቶች የምትመለከቱ መለስ ብላችሁ በጣም ትልቅ ብዙ በደል ያሳለፈ አካባቢ ነው። ስለዚህ ይሄ በጣም ሊተኮርበት የሚገባ ጉዳይ መሆኑን ሁላችንም በደንብ ልናየው ይገባል። ማርያማዊት ታረቀኝ በጣም አመሰግናለሁ። Thank you support ስላረግሽልኝ። እስኪ አንድ ስልክ ላስገባ ኢንሻላህ። Hello ጤና ይስጥልኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እህታችን የተነሳውን ሀሳብ ሰምተሻል?
አዎ ሰምቻለሁ ማለት ነው።
እሺ በዚህ በኩል ምንድን ነው ያንቺ ሀሳብ?
ወላሂ እኔ የምልህ ነገር ቢኖረኝ ማለት ነው።
እሺ ድምፅሽን ከፍ አድርጊልኝ እስኪ።
አይሰማም?
እሺ ትንሽ ድምፅሽን ጨምሪልኝ። እሺ
ወጣቱ ያለበት መደራጀት አለበት። እኛ ወደፊት ወደኋላ ሳንል እንረዳል፣ ለወንድሞቻችን እናስታጥቃል። ወያኔ አይጫወትብንም። ደግሞ ወጣቱ በወልዲያ በመርሳ እስኪ በጎን እየተዋጋ መሐመድ ያሲን 8 ቀን ሙሉ ሲታኮስ ድረሱልን እያልን ስንለፋ ማንም የደረሰልን ኃይል የለም። ከዛ ውስጥ ትግሬ የለም። በፊት ታስታውስ እንደ የዛሬ 2 ዓመት አባረናቸዋል። መርሳ ላይ እና ወልዲያ ላይ አባረናቸዋል። ያንን በከባድ መሳሪያ 8 ቀን ሙሉ ታግለን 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 ነው የሚደርስልን ኃይል ስናጣ እኛ በጀገራ በዱላ ነው፣ እነሱ ግን በጥይት ነው። መቼም ቲማቲም አይደለም እንትን የሚባለው። ከዛ ታቹን አጥተው ነው ገብተው በመርሳ በኩል ታቹን አጥተው የሚመራቸውን ሰው ያመጣቸውን እኛ በዛ አጥተው ወደ ወልዲያ ምላሽ ገብተው ዘመዶቻችንን የጨፈጨፉብን። የሀብሮ ወረዳ ሰው አይታኮስም የሚለው በጀገራና ማን አግዶት እስከዛ ድረስ ድረሱ እየተባለ ቦታ እየጠቆምን መንግስት ዝም ብሎ አስታጥቀን ነው ያለው አይደል? አይፈራም። ወደፊት አሁንም አሁንም አማራ መቼም ቢሆን አይፈራም። አሁንም ለወንድሞቻችን እስካለን ድረስ እናስታጥቃቸዋል። የእኛ ዘመዶች ሙተው ቀርተው በሰው ሀገር በሀገራቸው ተፈናቅለው ደማቸው ፈሶ እኛም ደማችን ህዛ ይፈሳል አይደል? እኔ የአጎቶቹ ልጆች ሴቶቹ ታጥቀዋል፣ ገብተዋል። በቃ አገሬን አሁን በኋላ እንደው ለወያኔ አልሰጥም። አባቴ ሲሰለጥን ከርሞ አባቴ ሲዋጋ ኑሮ እኔም ደሜን አፈሳታለሁ ብላ ነው እህቶች ተነስተው የገቡት። ለምን እንደዚህ ይሆናል? አሁንም እንረዳል፣ ወንድሞቻችን እናስታጥቃል። የሚሰማኝ አካል ግባ ባለን በገንዘባችን እንረዳል፣ እየሸቀልን በጉልበታችን እናስታጥቃቸዋል። ግን አሁን ሁለተኛ ወያኔ መጫወት የለብንም። አይዟችሁ ጠንክሩ እላለሁ።
شكرا thank you አመሰግናለሁ። ጀዛኪላ ኸይር። መልካም ምሽት ይሁንልሽ። Thank you። እሺ ሌላ ስልክ ላስገባ። Hello ጤና ይስጥልኝ።
Hello ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ወንድም ሰላም ነው?
ሰላም ሰላም ነው። የሙሀጅሩ ከመዲና ነው።
እሺ ከመዲና ወንድም አለም። እሺ ሀሳብን እስኪ አካፍል። የተነሳውን ሀሳብ ሰምተሃል?
እሺ እኔ እንኳን አስተያየት ነው ሙሀጅሩ፣ ያው ብዙ ጊዜ እከታተላለሁ እናንተን ያው አስተያየት ሰጥቼ አላውቅም።
እሺ
ያው አሁን አስተያየት ነው መስጠት የምፈልገው። ቢያንስ አሁን የምልህ ነገር አሁን መንግስት ያደረገው ነገር በደሴ ላይ የተደረገው ነገር ሌላ ከተሞችም እንዳይደገም አሁን በተለይ በደብረ ብርሃን እኔ ደብረ ብርሃን ብዙ ጊዜ ተቀምጫለሁ። ብዙ ትግሬዎች አሉ እዛ ነዋሪ ህንፃ ያላቸው ሆቴል ያላቸው ማለት ነው።
እሺ
እና እዛ ላይ ደብረ ብርሃን ላይ ሸዋሮቢት ላይ በደንብ ክትትል ማድረግ አለበት። የትግራይ ተወላጆች መንግስት እየያዘ እርምጃ መውሰድ አለበት አሁን እና አሁን አንተን ሚዲያ የሚከታተሉት አሁን ይህን ነገር ማስተላለፍ የፈለግኩት በተለይ በደብረ ብርሃን በጣም ብዙ ትግሬዎች አሉ ደብረ ብርሃን ላይ ማለት ነው። እና መንግስት ቢያንስ እነዚህን ሰዎች ክትትል አድርጎ አንድ ቦታ ላይ መያዝ እና እስር ቤት መክተት አለበት። ቢያንስ ደሴ የተሰራው ነገር ያ ሁሉ መስዋዕትነት ተከፍሎ የደሴው ነገር አሁንም ካልተያዙ ከተሞች ላይ እንዳይደገም ክትትል ማድረግ አለበት መንግስት። እና ይህን ነው፣ ይህንን ለማስተላለፍ ፈልጌ ነው። شكرا።
አመሰግናለሁ። Thank you። እሺ፣ thank you። እሺ፣ አመሰግናለሁኝ። አስተያየት እያየሁ ነበረ። እህታችን ሰሚራ መሐመድ እኔ መደወል አልቻልኩም ከጀርመን ነው፣ ለምንድን ነው እምቢ ያለኝ ብለሻል። ምናልባት የመነሻ ኮዱን አድርገሽ ሞክሪው፣ 0096658 22 69 361፣ ማነው 361 አድርገሽ ሞክሪው፣ ይሰራልሻል። የመነሻ ምናልባት busy ላይ ሰዎች እየተናገሩበት ሊሆን ይችላል። ሰሚራን ስላየው ነው እዚህ። ሌላው መገናኛ ቲዩብ ይሄ የህልውና ጉዳይ ነው፣ የመኖር ያለመኖር ጉዳይ ነው ብለህናል። ጀዛከላ ኸይር። እሺ፣ ሌላ ስልክ ላስገባ። Hello፣ ጤና ይስጥልኝ። Hello hello፣ ጤና ይስጥልኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እህታችን ሰላም ነው፣ እንደምን አመሸሽ?
አልሐምዱሊላህ መሀጅሩ ሰላም ነው።
ሰላም ነኝ አልሐምዱሊላህ።
እኔ አስተያየት ለመስጠት ነበረ ማለት ነው።
ቀጥይ። እሺ።
እና አሁን በአሁኑ ሰዓት ያለነው የህልውና አደጋ ላይ ነው። አማራ እንደ አማራ ዘሩ እንዲጠፋ በቃ ወሎ እንትና የሚል ነገር ልዩነት የለውም። እኛን ለማጥፋት እስከሆነ ድረስ አሁን ወጣቶቻችን እምቢም እንኳን ቢሉ ግዴታቸውን ላለመሞት ሲሉ መደራጀት አለበት፣ ግድ መሆን አለበት። ይሄ እንትን መደራጀትና መሰልጠን አለባቸው። ሁሉም ሰው ደግሞ ዛሬ በአንድ ላይ ተነስቶ መደራጀት አለበት። የራሳችንን እንትን ማድረግ አለብን። እንደገና ሁሉም የኛ በየዋህነት ሁሉም ነገር እዚህ የደረሰው እየሄዱ መከላከያ የት እንዳለ፣ ምን እንዳለ፣ እነ ጀነራል ሀሰን ከረሙ ምን እንዳላቸው ብዙ ሰዎች እየሄዱ ፎቶ እየተነሱ ከጎናቸውም እያጠኑ እየተመለሱ እየተወጋ ነው ማለት ነው። ስለዚህ ሁሉም ነገር በሚዲያ ላይ ብቻ ሳይሆን ውስጥ ለውስጥ ምን እየተደረገ እንደሆነ እኛ ለራሳችን የራሳችን አደረጃጀት መኖር አለበት፣ አንድ መሆን አለበት። አሁን በግዳጅም ቢሆን አልወጣም እያለ የሚደበቅ ወጣት፣ የሚሸሽ ወጣት የትም መሄጃም የለንም። ግድ መግባት አለበት፣ መደራጀት አለብን። እኛ በውጭ የምንኖር ሰዎች መርዳት አለብን። አንድ ነገር ተፈጥሮ መርዳት አለብን። ለምን ዛሬ ያጠራቀመነውን ገንዘብ ቤታችንም ሁላችንም ሄዶብናል። እናቶቻችን አባቶቻችን አተናል፣ ወንድሞቻችን አተናል። እና ብዙ ኃይል አለን ደግሞ እኛ መደራጀት እንችላለን። ሁሉም ወደ ፋኖ ወደ እንትን መቀላቀል አለበት። ጎጃም ጎንደር ምናምን ሳይል ማለት ነው። አንድ group ሆኖ የሆነ ነገር ሲታይ ደግሞ ድል ሲታይ ይሄን መከላከያ በዛ አጠቃ፣ ፋኖ በዛ አጠቃ፣ እንደዚህ አለ ብለን ወደ ውጭ ማውጣት የለብንም። እህቶቻችን ወንድሞቻችን የምንሰማውን ነገር ማውራት የለብንም። ይህንን ለምናውቃቸው ራሱ ትላልቅ ጋዜጠኞች ነው ምናምን ለሚሉት ራሱ መረጃ አታውጡ። በውስጥ ነው እነሱ የሚሰሩት፣ እየጎዱን ያሉት በውስጥ በእኛ መረጃ ነው እነሱ እየጎዱን ያሉት። እና ክትትል አሁን ወንድሜ እንዳለው ምሳ ክትትል መደረግ አለበት። እንደ ደሴው ታሪክ እንዳይደገም ደብረ ብርሃንና ሸዋሮቢት አካባቢ አሁንም ክትትል ይደረግ። የሃይማኖት ልዩነት ወይም የዘር ልዩነት አይደለም የመጣብን አሁን።
እሺ፣ በጣም አመሰግናለሁኝ። ምናልባት እስኪ የውጭ ስልክ ስላለ እሱን ላስተናግድ አንድ ጊዜ።
እሺ ወንድሜ።
እሺ፣ thank you፣ አመሰግናለሁ። እሺ፣ hello፣ ጤና ይስጥልኝ ጆርጂያ፣ እንደምን አመሸህ? ሰላም ነው? እሺ ክሩቤል፣ ትንሽ ድምፅ ስለታፈነብኝ ክሩቤል ትንሽ ድምፅን ታስተካክልልኝ። ምናልባት ከሩቅ ስለሆነ የደወልክ ሊሆን ይችላል። እሺ ቀጥል እስኪ ሀሳብህን ክሩቤል። ክሩቤል ይቅርታ የተሰማ ነው። ክሩቤል ትንሽ ድምፁ በጣም እንትን ይላል፣ በጣም ይቆራረጣል።
መቀጠል እችላለሁ ወይስ
ድምፁ ትንሽ እንትን ይላል፣ ይቆራረጣል። በደንብ እየተሰማ አይደለም። ምናልባት I think እስኪ አድማጮች ይሰማል በደንብ? የክሩቤል ድምፅ አይሰማም እያሉ ነው አድማጮችም። ምናልባት ተመልሰህ ደውል ወይም ደግሞ 0503 በቃ ስልክህን ይዛለሁ። ዋትሳፕ ላይ contact አድርግህና በስልክህን ይዛለሁኝ፣ contact አደርጋለሁ ስልክህን፣ በቃ በዛ ሀሳብን አስተናግዳለሁ። እሺ ዋትሳፕ ላይ contact አደርጋለሁ። እሺ።
Thank you። ዋትሳፕ call እኛ ጋር አይሰራም። እኔ እናንተ መረጃ በ record እንለዋወጥና ከዛ በኋላ ሀሳብን ለአድማጮች አቀርባለሁ። ትንሽ ስለሚነፋንፍ ድምፁ እየተሰማ አይደለም። እሺ ሌላ ስልክ አስገባሁኝ። Hello፣ ጤና ይስጥልኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ማለት ነው።
ሰላም ነኝ አልሐምዱሊላህ።
እኔ አሁን አንድ ሀሳብ ልሰጥ ነው የደወልኩት።
መርሀባ። እሺ።
አሁን እኔ እያልኩኝ ያለሁት የመጣብንን በላ አሁን እንደሚታየው በእንዲህ ያለ ውስጥ ገቡ፣ በእንዲህ ያለ ቦታ ገቡ፣ በዛም ሄዱ፣ በዚህ መጡ እየተባለ የሚሰጠው መረጃ ቢቆምና በቦታው ላይ እየሄዱ ፎቶ አብረው እየተነሱ ቦታ ባይጠቁሙ የተሻለ ነው ብዬ አምናለሁ።
እንዴት እንዴት? እስኪ ግልጽ አድርጊው።
አሁን ይሄ ነገር ልክ ቅድም እህታችን እንዳለችው ሀሰን ከረሙ ዘንድ ሄደው ፎቶ ይነሳሉ፣ እንዲህ ያለ ቦታ እንዲህ ያለ ቦታ እየተባለ መረጃ ይሰጣል።
ያውቁታል እኮ ያውቁታል። አሁን ለሌሎቻችሁም ለአንቺም ለሌሎቻችሁም ለማሳወቅ ያክል በደንብ ድሌሮጣን ሰዶማን በደንብ ያውቁታል። የሚመጡት በጠቋሚና በመሪ ስለሆነ የሚመጡት አካባቢውን በደንብ ያውቁታል። እና እዛ አካባቢ ያሉት ነገሮች ሲቀረጹ የነበረው ምንድን ነው፣ መንግስት ድጋፍ እንዲያደርግና አካባቢው ላይ ተጨማሪ ኃይል እንዲያስገባላቸው የመሳሪያ አቅርቦት እንዲኖር ነው የታሰበው። ግን መንግስት ችላ በማለቱ የተፈጠረ ክፍተት ነው እንጂ መረጃዎች እዛ አካባቢ በመቀረጻቸው አይደለም።
አዎ በጣም ችላ ተብሏል። ወጣቱ አሁንም ጫት መቃሙን ትቶ ጫት የሚቅመውም ወጣት ተነስቶ በዱላ በጀገራ ተነስቶ ሆ ብሎ ከአንድ ቤት ሰባት ስምንት ካለ ጁንታዎቹ ሁለት ሰው ወይም አንድ ሰው ነው ከቤተሰቡ የሚቀረው እንጂ ሁሉም አዛውንት፣ ህፃን፣ ሁሉም ሰው ነው ሂዶ የሚዘምተው። የእኛስ ምን ይሰራል? ምን ይማራል? ለምን ጫት ይቅማል? በሚረዳው ሚዲያ እያዋጣን በአረብ ሀገር ያለ ነው የምንልከውን ለባልቴት ለደካማ እንደ መስጠት ለወጣቱ እየተሰጠ እየተቀበለ ጫት ነው የሚቅምበት። ለምን ይሄ የሆነ? ወጣቱ ይንቃ፣ አማራው ይንቃ፣ መንቃት አለበት።
ዛሃራ፣ እሺ፣ ዛሃራ ቲዩብ አባርሻለሁ። ደግመሽ እንደዚህ ያለ ጸያፍ ነገርሽን እዛው ይዘሽ ተሸክመሽ ዙሪ። እኛ የምንሰጠው መረጃ ነው። መረጃዎቹ ደግሞ ጠቃሚ ናቸው ብለን ስለምናምን ነው። አንቺን አይደለም እህት አለም፣ እዚህ ጋር አንዲት ባለጌ ልጅ አይቼ ነው block አድርግሻለሁ።
አትከታተላቸው፣ አትከታተላቸው። እነሱን ጁንታ የጁንታ ደጋፊ ናቸው እነሱ።
Comment ያለሁኝ። እሺ ሀሳብሽን
እና አሁን እኛ እየሰበሰብን በአቅማችን እየረዳን ነው። እየሰበሰብን በ group እየከፈትን ሳኡዲ አረቢያ ያለን ልጆች እየረዳን ነው። ለተፈናቃይ እየረዳን ነው። ግን ለወጣቱ እየተረዳ ጫት እየቃሙ በየሆቴል ቤቱ ጫት እየቃሙ ነው። አብረው ጁንታዎቹ ጋር ገብተው ራሱ የሚቅሙ አሉ በአሁኑ ሰዓት በውጫሌ። ይሄ ነገር መቅረት አለበት። ወጣቱ ተነስቶ በዱላው በድንጋው መዝመት አለበት። አንድ ላይ ከተነሳ ማናሸንፍበት ምክንያት የለንም። በዛም በዚህም ብናለቅሰው በዛም በዚህም ተወረርን ብንለው ምንም ፋይዳ የለንም። ሴቱም ወንዱም ተነስቶ ይዝመት።
እሺ፣ በጣም አመሰግናለሁ ሀሳብሽን ስላካፈልሽ። ከሰዓት አንጻር እስኪ ሌላ ስልክ ደግሞ ላስገባ። Thank you።
እሺ፣ ጀዛክላ ኸይር።
እሺ፣ ሌላ ስልክ። Hello፣ ጤና ይስጥልኝ። Hello። እሺ፣ ተቋርጧል። ሌላ ስልክ። እሺ፣ አንድ ስልክ ላስገባ። Hello፣ ጤና ይስጥልኝ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ተዓላ። እሺ እህታችን እንደምን አመሸሽ?
ሰላም ነው፣ እንዴት ናችሁ?
ሰላም ነኝ አልሐምዱሊላህ። የተነሳውን ሀሳብ ሰምተሽዋል እህት አለም?
አሎ።
እሺ፣ hello፣ ጤና ይስጥልኝ። ይሰማኛል፣ ይሰማኛል።
ሼህ፣ የሆነ እንትን ስለ ሀገር ጉዳይ ልነግርዎት ነበረ።
እኔ ሼህ አይደለሁም፣ ያው ጋዜጠኛና አክቲቪስት ነኝ እና ጥቆማሽ በተነሳው ርዕስ ላይ ነው።
እሺ፣ ወለጋ
ፈትዋ እንዳትጠይቂ ብዬ ነው። እሺ ወለጋ። እሺ።
ወለጋ ጉትን ሰው የማያውቀው ነገር አገር ያላወቀላቸው ሰው ያልሰማላቸው ህዝብ እያለቀ ነው፣ ንብረታቸው እየተዘረፈ ነው። በምንኛው እንትን ልላክልዎትና ቁጥሩን እዛ ያሉትን ሰዎች ደውለው ያለውን ሁኔታ እንዲረዱ፣ ገበሬዎቹ ቤታቸው እየተቃጠለ ህይወታቸው እየተገደሉ ተፈነቃቅለው አሁን እንዲያለ ራቁታቸው የሚበሉት የላቸው የሚጠጡት የላቸው ሚዲያ ላይ ወርቀዋል። በአሁን በአማራ ክልል እንኳን ያለውን ሰው አውቆታል። በዛ ያለውን ግን ሰው እንኳን አላወቀላቸውም፣ ሀገር አላወቀላቸው፣ መንግስት አልደረሰላቸው፣ እየተጨፈጨፉ እኔ ሙዘይን ጌታሁን ጠመንጃ ልጅ፣ እነዛ ደግሞ የወርቂ ጠመንጃ ልጅ ናቸው። ውሸት አይደለም። አንድ ቤተሰብ ነን።
እሺ እህት አለም እንደዚህ እናድርግ። ስለ ወለጋ ቀድሜም ተናግሬ ያለሁኝ መግቢያ ላይ ምናልባት ዘግይተሽ ስለገባሽ ሊሆን ይችላል። ስለ ወለጋ ተናግሬ ያለሁኝ ተጨማሪ መረጃ ካለ የዋትሳፕ ቁጥር ፈልገሽ በዛ ዋትሳፕ ቁጥራችን ብታኖሪልኝ እዛም አካባቢ ላይ ደውዬ ተጨማሪ መረጃ መቀበል እችላለሁ። ታለም hello hello። እሺ ሌላ ስልክ ላስገባ፣ ምናልባት እየሰማች ከሆነ። ወለጋ አካባቢ ያለው ነገር በጣም አስቸጋሪ እንደሆነ እህታችን የጠቆመችኝ፣ አላህ ስብሐነ ወተዓላ ኸይሩን እንዲያመጣ ዱዓ ማድረግ እንዳለብን ቀድሜ አሳስቤያለሁ። Hello ጤና ይስጥልኝ። Hello።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን እንደምን አመሸሽ? ሰላም ነው?
አልሐምዱሊላህ። ሶስት ነገሮች የምናገረው አለኝ አጠራ አጠራ አድርጌ።
እሺ ቀጥይ።
አንደኛ አሁን የሚያስፈልጋቸው ያኔ የመንግስት ነገር ያው ተረስቶ ረስቶናል። ስለ መንግስት አይደለም ማውራት ያለብን። አሁን የሚያስፈልገው ምንድን ነው? የመሳሪያ መግዣ የሚያስፈልጋቸው ገንዘብ ነው። ገንዘብ group ይከፈትና በአንተ ስም በቃ ያለንን የወር፣ የ2 ወር፣ የ3 ወር ደሞዛችንን መሰብሰብ አለብን። በቃ ይሄ ነው ያለን አማራጭ ማለት ነው። ሌላው ደግሞ እንዲሁ የሚቻል ከሆነ ሌላው ሁለተኛ ደግሞ የምለው ነገር ምንድን ነው? ዱዓ ነው። ዱዓ እናድርግ። ሙስሊሙ አላህን እንለምን፣ ዱዓ እያደረግን ያው ሁሉም በየሃይማኖቱ ይለምን ማለት ነው። በቃ ይሄ ነው እኔ እንትን የምለው። አሁን በቃ የመጨረሻ ሀሳቤ ገንዘብ እናዋጣ። በቃ የመጨረሻ አሁን አንተ ዘግተህ ከምትወጣ በፊት ይሄንን ማስተላለፍ አለብህ። ገንዘብ መዋጣት አለበት። የ2 ወር የ3 ወር ደሞዛችንን የሚያስፈልጋቸው ገንዘብ ነው። በቃ የመሳሪያ መግዣ እናዋጣ ገንዘብ። ይሄ ነው።
ይሄንን ያው ቀደም ብዬም እየተናገርኩ ነበር። ምናልባት ስልክ እየሞከርሽ አላዳመጥሽ ሊሆን ይችላል። መጀመሪያ መደራጀቱ ላይ መሬት የነካ መደራጀት እንዲኖር እኛ በደንብ አድርገን ለማጠናከር እንሞክራለን። ከዛ በኋላ እናንተን በ group እንሰበስባለን። መጀመሪያ ላይ በመደራጀቱ ላይ ከተማመንን በኋላ፣ የችግሩን አሳሳቢነት በደንብ ከተረዳን በኋላ ቀጥለን ደግሞ በገንዘብ እንዴት እንርዳቸው የሚለው ላይ እንወያያለን። ስለ ሀሳብሽ በጣም አመሰግናለሁ። ምናልባት ሌላ ስልክ ላስገባ ስለመሸ።
እሺ፣ ጀዛከላህ ኸይር።
መልካም ሌሊት። እሺ፣ hello፣ ጤና ይስጥልኝ። እሺ፣ ስልክ መስመሩ ካለው ሰዓት አንጻር ስልኩን ላቆየውና የተነሱትን ሀሳቦች ጠቅላላ የመጨረሻውን እህታችን የተናገረችው ነገር የገንዘብ ጉዳይ በጣም ትክክል ነው፣ አስፈላጊ ነው። ገንዘብ ያስፈልጋል። ለምሳሌ አሁን እንኳን እየተዋጉ እየተዋደቁ ላሉት ፋኖዎች ከአውሮፓ ከአሜሪካ የሚገኙ ወንድሞቻችን እህቶቻችን ጫማ መግዣ እንኳን ጥይት መግዣ፣ ሽርጥ ስለሚያስፈልጋቸው ማለት ነው። እነዚህ ነገሮች ሲያሟሉላቸው ነበረ። በቀጣይ እኛም ወደ ገንዘቡ መዋጮ እንደርስበታለን። ግን አድማጭ ተመልካቾቼ ዛሬ ለሶስተኛ ቀን እየተናገርኩት ያለሁት ስለ መደራጀት እያወራሁ ያለሁት ምንድን ነው፣ ይሄን በደንብ መደራጀት የሚለውን ነገር አስፈላጊነቱን በደንብ ማውራት በደንብ ውስጣችን መረዳት አለብን። ይሄንን እዚህ ላይ መረዳት ሳንደርስ ወደ ገንዘቡ ብንሄድ ዋጋ የለውም። ዋናው ነገር ከገንዘቡ በላይ እኛ መተሳሰርና መገናኘት መቻል አለብን። በአንድ ገመድ መታሰር አለብን። ይሄን ነው የምለው። በነገራችን ላይ እኔ ስመጣ እስከዛሬ ድረስ በጣም በርካታ መሻይኮች ሲፈናቀሉ፣ ዛውያዎች ሲቃጠሉ ምናምን ዝም ብሎ የነበሩት ሰዎች በዚህ 2 ቀን 3 ቀን ውስጥ እንደነገርኳችሁ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት የወሎ ጉዳይ ብሎ ስለተናገረ እነዛ ሰዎች እስከዛሬ ዛውያ ሲነድ፣ ሙስሊሞች ሲፈናቀሉ፣ መሻይኮች ሲፈናቀሉ ዝም ያሉት ሰዎች አሁን ግር ብለው መጥተው አየህ አይደለም ሙሃጅሩ ለኢስላም ያላቸው ጥላቻ ምናምን ምናምን አሉ። ይሄንን እኛ እንፈተዋለን። ይሄን ለእኛ ተውልን። የዳንኤል ክብረትን ንግግር ተገቢ አለመሆኑን እኛ ምላሽ እንሰጣለን። ግን አሁንም ስለ ኢስላም ጉዳይ እንድታወሩ አንፈልግም። በኢስላም አስታካችሁ። ምክንያቱም ዳንኤል ክብረት ከመናገሩ በላይ የዳንኤል ክብረት ንግግር ነው አይደለ? ከሱ በላይ እኮ ዛውያ ፈርሶ ደሴ ላይ ከ100 በላይ አሊሞች አሁን እንግዲህ ምን ላይ እንዳሉ አሁን አናቅም። አሁን ላይ ምን አናቅም። አብዱራሂም ለጥፎት ነበር ከነ ፎቷቸው ማለት ነው። ሀሩን ሚዲያም አደሚና ዳና ፕሮዳክሽንም ሰርቷቸዋል። ቃለ መጠይቅ እዛ ላይ ማየት ትችላላችሁ። ይሄ ሁላ ደረሳ ሲፈናቀል፣ ይሄ ሁላ አሊም ሲፈናቀል፣ ሙአዚኖች ጭምር ሲገደሉብን ምንም ያላሉት ሰዎች ለራሳቸው አጀንዳ ሲሆን ግን መጡና ዳንኤል ክብረት እንደዚህ እያለልህ ነው አሉ። ወዲያውኑም ያላነሳሁት ጉዳይን ሆን ብዬ ነው። ተውት፣ እኛ ምላሽ መስጠት ባለብን ደረጃ እንሰጣለን። አሁን መታችሁ ስለ ሃይማኖት እንድታወሩን አይደለም። እውነት ስለ ሃይማኖት እናንተ ከተቆረቆራችሁ ደሴ ተፈናቅለው የመጡት መሻይኮች ኪታብ ልግዛላችሁ ብላችኋል ወይ? የምትበሉት የምትጠጡት አላችሁ ወይ ብላችሁ ጠይቃችኋል ወይ ስላቸው አፋቸውን ይዘው ነው የሄዱት። ይሄን በደንብ መነጋገር አለብን። በግልጽ ማውራት አለብን። ችግሮቻችን የትኛው ነው የሚብሰው፣ የትኛው ችግር ላይ የማተኮር መቻል አለብን ማለት አለብን። አሁን የሃይማኖት ጉዳይ እገሌ ክርስቲያን ነው እገሌ ሙስሊም ነው የምንልበት ጊዜ አይደለም። አሁን የመጣብንን ችግር መመለስ፣ አካባቢያቸው ላይ ወገኖቻችንን መመለስ፣ ችግሮችን መክተን ማስቀረት፣ ከዛም በዘላቂነት ነገራቶችን ተቀራርበን መስራት፣ ሁሉንም ተቀራርበን ስንሰራ ችግሮቻችን ይፈታሉ። አሁን እየገባኝ ያለው ይሄ ነው። እዛ ሆነ እኔን ይሄ ሙስሊም እያልክ ብትወቅሰኝ፣ እዛ ሆኜ እኔ ይሄ ሙስሊም ይሄ ክርስቲያን እያልኩ ብወቅስህ፣ በእኔ እናንተ መካከል ጠላት ገብቶ እንደውም የባስ እንዳንገናኝ አድርጎ አስፍቶ ችግራችንን አሁን እንዳመጡብን አይነት መከራ ደርድረው ነው የሚወቅጡን ማለት ነው። ስለዚህ አንድ እንሆናለን፣ እንገናኛለን፣ ስለ አካባቢያችን ጉዳይ እንማከራለን። ከዛ ውስጥ ደግሞ አጥፊዎች ካሉ፣ ችግር ካለ፣ ሙስሊም ሆኖ ክርስቲያኖች የሚበድል ካለ፣ ክርስቲያን ሆኖ ሙስሊሞችን የሚያጠቃና የሚበድል ካለ እዛ ውስጥ እረፍ ብለን እኛው ራሳችን ጉዳያችን እንመካከርበታለን። ከዚህ በኋላ የውጭ ጣልቃ ገብነት አንፈልግም። እገሌ ክርስቲያን ነው ብሎ እንዲነግረኝ ማንም ሰው አልፈልግም። አሁን በአሁኑ ሰዓት ፈቃደኛ አይደለሁም። ይሄ አይደለም አንገብጋቢው ችግር። እኔ አሁን ሙስሊም በመሆኔ ብቻ አይደለም እየተጠቃ ያለሁት፣ አማራ በመሆኔ፣ ወሎዬ በመሆኔ፣ በማንነቴ ነው እየተጠቃ ያለሁት። በእስልምና ብቻ አይደለም። ምክንያቱም በጣም በርካታ ቤተክርስቲያን፣ በጣም በርካታ ቄስ ችግር ውስጥ ወድቋል። ሌላውም ክርስቲያኑም ልክ እንደዛው በክርስትናው አይደለም አሁን እየተጠቃ ያለው። ይሄም በደንብ በደንብ አድርገን ውስጣችን ሊያምን ይገባል። ደጋግሜ ሳልሰለች የምናገረውም ችግሩ ስር የሰደደ ስለሆነ ነው። ይሄንን በደንብ ሁላችን መረዳት አለብን። ከዛ ስንገናኝ እኔ ወሎዬ ነኝ፣ ደቡብ ወሎ ነው መኖሪያዬ። ሰሜን ወሎ ላለው ወገኔ ሳዝን፣ ሰሜን ወሎ ያለው ደግሞ ለደቡብ ወሎ ሲያዝን፣ ዋግ ህምራው ለሰቆጣው ሲያዝን፣ ጎንደሬ ለጎጃሚው ሲያዝን፣ ሁላችንም አንድ ስንሆን በመካከላችን ያለው ክፍተት ራሱ ይቀንሳል። አምጥተው የሚያስገቡብን ሽብልቅ ይቀንሳል፣ ዱላው ይቀንሳል። አንድ ሰው አንድ ምሳሌ ይስጣችሁ። አንድ ሰው እንደዘነጋህ ለምሳሌ ያክል እኔ እንደዚህ ስቱዲዮ ገብቼ እየሰራሁኝ የሆነ ነገር ከጣራው ላይ ወድቆ ቢመታኝ ደም ብቻ አይደለም የሚወጣኝ፣ ሰውነቴ ይሄ ብቻ አይደለም የሚፈነከተው፣ አንገቴ የሚቀጫል ልክ እንደዚህ። ምክንያቱም ዘንግቻለሁ፣ እንደዘነጋው ዱላው ያገኘኝ። ነገር ግን የሆነ ነገር ሊወድቅ ይችላል ብዬ ሰውነቴን ጥብቅ ካደረግኩ ግን ምናልባት እዚች ጋር ፍንክት ነው የሚያደርገው ወይ ደሜን ብቻ ነው የሚያፈሰው፣ አንገቴን አይቀጨኝም። ስለዚህ እኛ የተመታነው ዱላው ሲያርፍብን ዘንግተናል፣ ተሽመደመድን። ያ ማለት አካባቢያችን መሳሪያ የለውም ነበር። ስለ መሳሪያ ተነጥቀን ነበር፣ ባዶ እጃችን ነበር። ሲመጣ ተሽመደመድን። መሳሪያማ ያለው አካባቢ እነ ወልቃይት ምናምን እኮ አልቀመስ ብለዋል። ሁሉም መሳሪያ ያለው ተዘጋጅቷል። ሲመጣ ላጥ፣ ሲመጣ ላጥ፣ ሲመጣ ላጥ ሲያደርገው ፈሱን እየረጨ ነው የሮጠው። አልተቀመሱም፣ አልተነኩም። መንግስት ትኩረት እንደሰጥ ከመስጠቱ ባሻገር እኛ ግን በቃ ወሎ ገራገሩ፣ ወሎ ወሎ ገራገሩ ይላል፣ ይመጣል። ማርህን ቅቤህን ጥርግ አድርጎ ይበላል። አሁን ማንም ዞር ብሎ አላየም አንተ ስትወድቅ። ስለዚህ ይሄ በደንብ መረዳት መቻል አለብን። ሰውነታችን ሊጠብቅ ይገባል። አንድነታችን ሊጠነክር ይገባል። አሁን ለምሳሌ ሰሞኑን በጣም በርካታ ዳሞቴው ተናግሯል። አሁን ትናንትና በስልክ እናወራለን ዳሞቴው ጋር። እሱ በዚህኛው ጎራ ነበር የተሰለፈው፣ እኔ በዚህኛው ጎራ ነበር የተሰለፍኩት። ሁለታችን ያው ተገናኝተን በአካል ባንወቃቀስም እኔ የኔን ቡድን ይወቅሳል፣ እኔ ደግሞ የእሱን ቡድን ይወቅስ ነበረ። ችግሩ ሲመጣ ግን አንድ አደረገን። አያችሁ አይደል? መከራው ሲመጣ እኔና ዳሞቴ በአንድ ማውራት ጀመርን። ስለ አንድ ዓላማ ማውራት ጀመርን። ስለዚህ ከዚህ በኋላ ደግሞ ሌሎች የሚመጡ ችግሮች ደግሞ ሌላ መከራ እንዳያመጡብን መክፈት የለብንም። በአንድ ሁነን ለምሳሌ ያክል ትግራይ ሲባል እኮ እነሱ አማራ ብለው፣ ይችን በደንብ ስሙኝ፣ በደንብ ስሙኝ ይችን ምሳሌ። እነሱ አማራ ብለው ጎጃሜ ነህ ወሎዬ ነህ ምናምን ብለው ይከፋፍሉሃል አይደል? እነሱ ግን ትግራይ ብሎ አክሱም ነኝ ብሎ ለብቻ ተገንጥሎ ቀርቷል። አዲግራት ነኝ አይመለከተኝም ብሎ ቀርቷል። ወይም ደግሞ አድዋ ነኝ ብሎ ተገንጥሎ እዛ ቀርቷል። ወይም ደግሞ እኔ መቀለ ነኝ ሽሬ ነኝ አይመለከተኝም ብሎ እዛ ቀርቷል። አልቀረም። እንደ ትግራይ ነው ተደራጅቶ መጥቶ ከትንሽ እስከ ትልቅ የወረረህ ማለት ነው። ስለዚህ አንተ ለምን እኔ ወሎዬ ነኝ አንተ ጎንደር ነህ ጎጃም ነህ ለምን ይላል? አማራ ነኝ አለቀ፣ ዝግት በሩን። ሌላውም ጋር ኦሮሚያ ብትሄድ ወለጋ ለብቻው ሆኗል አልሆነም። ስለ ኦሮሚያ የሚያቀነቅነው አብሮ ጅማውም ጋር ነው። ኢሉባቡር አንድ ላይ ነው። ነቀምት አንድ ላይ ነው። ጉጂ አንድ ላይ ነው። ኦሮሚያ በሚለው እንትን ስር ነው። ቋንቋው አንድ ነው፣ ባህሉ አንድ ነው ብሎ በአንድ ተደራጅቶ፣ አንተ ግን ባህልህም ቋንቋም አንድ አይነት የሆንከውን ሲፈልግ በሃይማኖት ይነጣጠላል፣ ሲፈልግ ጎጃምና ጎንደር እዛ ሩቅ ነው ምናምን ይላል። እዚህ ሌላው ቀርቶ ጎጃምና ጎንደሮችን እኮ ለማናከስ እኮ ባለፈው ለጎጃም 10 ሰው ተሾመ፣ ለጎንደር 20 ሰው ተሾመ። ጎንደር የተነስ ጎጃም የተነስ ሲለው ነበረ። እንዴት አድርገው ሊያዳክሙን እንደሚችሉ አሁን ቁጭ ብዬ በደንብ ሳስበው ነው በደንብ የገባኝ። እስከ ዛሬ ድረስ ወሎየው ሙስሊሙ ማህበረሰብ ምናምን ምናምን ሲልህ ማለት ነው በመቶ ሺዎች የሚቆጠረው ውስጥ በጣም በርካታው የተፈናቀለው ሙስሊም ነው። ካለማጣ ከራያ ምናምን የመጣው የተፈናቀለው ክርስቲያን እንዳለ ሆኖ በአብዛኛው ክርስቲያን ይሄ ወልዲያ አካባቢ ምናምን ክርስቲያን ያለበት አልወጣም። ሰሜን ወሎ ሀብሩ ወረዳ በአብዛኛው ሙስሊም ያለበት አካባቢ ተፈናቅሏል። አንድም ቀን ግን ሙስሊም ተፈናቀለ ብለው ዞር ብሎ አይቶ አያውቁም። በፊት ግን የሙስሊም ተቆርቋሪ መስሎ ምናምን ይልሃል። ይሄን ያነሳውልህ ለምንድን ነው? ዳንኤል ክብረት እንዲህ ብሎ ምናምን ምናምን ይበል፣ ማንም ይናገር። እኛ ቁጭ ብለን ስለ ራሳችን ጉዳይ እንናገራለን። የሚመለከተው የኛ ጉዳይ ነው። መደራጀትም የኛ ጉዳይ ነው። አብሮ መጓዝም የኛ ጉዳይ ነው። ሁል ጊዜ ስንሸወድ መኖር የለብንም። ይህን ስትናገር የሚመረው ካለ ይምረረው። ይህንን ስትናገር የሚያንገሸግሸው ካለ ያንገሽግሸው። አልደረስንም፣ ሰው ጋር አልሄድክም። ኦሮሚያ ውስጥ ገብተህ ልፈትፍት አላልክም። ትግራይ ውስጥ ገብተህ ልፈትፍት አላልክም። ቤንሻንጉል ውስጥ ገብተህ ልፈትፍት አላልክም። የውስጥ ችግርህን ልፍታ ነው ያልከው። የሚደርስብንን ችግር እንመክት ነው ያልከው። ይህንን ስትል ደግሞ የውጭ የማይመለከተው፣ በቋንቋ የማይመሳሰልህ፣ በባህል የማይመሳሰልህ፣ በአካባቢ አብሮ ብትሞት የሚቀብርህ ሬሳው ክርስቲያን። እኔ እውነት ለመናገር እኔ አሁን ወሎ ነኝ አይደል? ወሎ ውስጥ ነው የምኖረው። እኔ በሞት የሚቀብረኝ እዛው አካባቢ ያለ ክርስቲያን ሙስሊም ነው። ሐቁ ይሄ ነው። እኔ ሙስሊም ስለሆንኩ ከሌላ አካባቢ መጥቶ ይሄ ሙስሊም ወንድሜ ሞተ ብሎ አይደለም የሚቀብረኝ፣ እዛው ያለ ክርስቲያን ወንድሜ ነው ማስ ማስ አድርጎ ተባብሮ ሙስሊም ወንድሞቼ ጋር የሚቀብረኝ፣ ቀብር ድረስ የሚሸኘኝ፣ ቤተሰቦቼ ልጆችን አብሽሩ ብሎ የሚያጽናና ጎረቤቴ ነው። ስለዚህ ጎረቤቴ ጋር ተለያይቼ፣ ጎረቤቴ ጋር ተጠልቼ፣ ጎረቤቴ ጋር እዛና እዛ ሆኜ ገመድ ወጥሬ አንድም ጥላት አይመታኝም፣ ሁለትም በችግር ጊዜ ልክ እንደዚህ ያለ መከራ ሲመጣ እንትን አንዳንድ ጊዜ አላህ ስብሐነሁ ወተዓላ ችግሮችን ሲያመጣ፣ መከራዎችን ሲያመጣ በነዛ መከራዎች ልንማርባቸው ይገባል እንጂ መከራውን ዝም ብለን አለቃቅሰን ልናልፍበት አይገባም የሚለው የማሳረጊያ መልእክቴ ነው። ስለደወላችሁልኝ፣ ስለተከታተላችሁኝ ሁላችሁንም በጣም አድርጌ አመሰግናለሁ። በያላችሁበት ሰላም ቆዩልኝ። አላህ ስብሐነሁ ወተዓላ ችግርና መከራ ያሉ ቤተሰቦቻችን ሁሉ ነጃህ እንዲላቸውና መከራውን እንዲያነሳላቸው፣ እኛም የተጨነቅን ልጆቻቸው ድምፃቸውን በመስማት፣ መልካም ዜናቸውን በመስማት የተሰበረው ልባችን፣ በሀዘን የተሰበረው ልባችን በደስታ እንዲቀየር አላህ ያንን ቀን ያቅርብልን፣ ያንን ቀን ያምጣን እያልኩ የዕለቱን ፕሮግራም እዘጋለሁኝ። እንደተባለው ሁላችንም ክርስቲያኑ ሙስሊሙም በጸሎትና በዱዓ መበርታት አለበት። ሁላችሁም በያላችሁበት ሰላም ቆዩኝ። በዚሁ ጨርሻለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርሶ ያቀርብልዎታል። ቻናላችንን subscribe ያድርጉ።